ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 25 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሶስት ክፍለ ጦሮች የመራውን ውጊያ በድል ማጠናቀቁ ተገልጿል። በሻለቃ መከታው የሚመራው እዙ ከመራቤቴ እስከ አንኮበር፣ ከአንጾኪያ ገምዛ እስከ ደብረ ብርሃን ታላቅ ጀብዱ መፈጸሙን አሳውቋል። ዝርዝር አለን። ጎንደር ከተማን ጨምሮ በተለያዩ የጎንደር አካባቢዎች ከባድ ውጊያ እየተደረገ ነው። ታሪካዊቷ ጎንደር ከተማ ምሽቱን በውጊያ ስትናጥ ነበር። በስፋት ዳሰነዋል። በአዲስ አበባና በከተሞች ይነሳል የተባለው አመፅ የብልጽግናን አገዛዝ ጭንቀት ውስጥ ከቷል። ያድነኛል ያለውን እንቅስቃሴ እያደረገ ነው። እነ ሲአይኤ ማብራሪያ እየሰጡ ነው። በከፍተኛ ሕመም ላይ የሚገኙት የደቡብ ኮሪያው መሪ ኪም ጆንግ በ11 ዓመት ሴት ልጃቸው ሊተኩ ይችላሉ መባሉ እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሶስት ክፍለ ጦሮች የመራውን ውጊያ በድል ማጠናቀቁ ተገለጸ። በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአራት አቅጣጫ ከአገዛዙ የተከፈተበትን አውደ ውጊያ በድል ማጠናቀቁን የእዙ ቃል አቀባይ ፋኖ አበበ ሙላት ገልጿል። የአገዛዙ ኃይል ሰራዊቱን ካከማቸበት ከሰፈረበት መነሻውን እያደረገ በመሃል ሜዳ ወጀድ፣ ወረኢሉ፣ አንጾኪያ ገምዛና ግራር አምባ በኩል በአራት አቅጣጫ ሰራዊቱን በማዝመት ግሼ ራቤልን ለመቆጣጠር ትኩረት ያደረገ የተቀናጀ ወረራ ለመፈጸም ሙከራ ቢያደርግም በአራቱም አቅጣጫ በስቴጉማ ተራራ ክፍለ ጦር በተወሰደበት እርምጃ ሙትና ቁስለኛ መደረጉንና በጠላት ላይ ከፍተኛ ኪሳራ ማድረሱን ፋኖ አበበ ሙላት ገልጿል። አገዛዙ በአራት ግንባር ሰራዊት አሰልፎ የመጣውን የብልጽግና ሰራዊት የእስቴጉማ ክፍለ ጦር ብሩኬ ደምሴ ብርጌድ ፈጥኖ ሻለቃ፣ ፊት አውራሪ ገበየው ብርጌድ አንደኛ ሻለቃ እንዲሁም የመሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ ደመላሽ ሻለቃ በአውደ ውጊያ ግንባር ተሰልፈው በደፈጣና በመደበኛ ውጊያ የጠላት ጦር ላይ በበላይነት እርምጃ በመውሰድ ድል አድርገዋል ብሏል ቃል አቀባዩ። በአውደ ውጊያው የብልጽግና ሰራዊት በርካታ ግንባሮችን ቢከፍትም በተወሰደበት እርምጃ ድል ሳይቀናው መበታተኑም ተገልጿል። አገዛዙ በሌላ አቅጣጫም ሰራዊት ማዝመቱ የተገለጸ ሲሆን በአንኮበር ቀጠና ሰራዊቱን በማንቀሳቀስ በከፈተው ግንባር በደብረ ብርሃን ዙሪያ መሰረቱን አድርጎ በሚዘረጋው የአጼ ዘርዓ ያዕቆብ ክፍለ ጦር በአርበኛ ንጉስ የምትመራው ጣይቱ ብርጌድ አንኮበር ወረዳ አሊዩ አምባና ደረፎ በሰፈረው የአገዛዙ ኃይል ላይ ሰርጎ በመግባትና በደፈጣ ውጊያ እርምጃ በመውሰድ ድል ማድረግ መቻሉንም አንስቷል። በናሁሰናይ ሻለቃና አይንሻ ሻለቃ የአገዛዙ ኃይል መሽጎ የነበረበትን ምሽግን በማስለቀቅ የነፍስ ወከፍ መሳሪያ ተተኳሽና የተለያዩ ግብአቶችን መማረክና በርካታ የአድማ ብተና የስርዓቱ አገልጋዮች መደምሰሳቸው ተገልጿል። በተያያዘ መረጃ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መራቤቴ አውራጃ አጼ ዳዊት ክፍለ ጦር ራስ አበበ አረጋይ ብርጌድ ጆሃር ከተማን በመቆጣጠርና የብልጽግና ኃይል ከቀጠናው በማስወጣት ምሽግ ውስጥ እንዲደበቅ ማድረጉም ታውቋል። በዚህ ቀጠና ኦፕሬሽኑን ያከናወነው ራስ አበበ አረጋይ ብርጌድ አንዱ አለም ሻለቃም ብልጽግና ከዝኖ ገበሬ ማስፈራሪያ ያደረገውን የእህል ማዳበሪያ ለአካባቢው አርሶ አደር በማሰራጨት ተጠቃሚ እንዲሆን ተደርጓል። የአገዛዙ ኃይልም ከቀጠናው ከወጣ በኋላ ወደ ኗሪ እየሸሸ ቢሆንም በቀጠናው የነበረችው ራስ አበበ አረጋይ ብርጌድ ናደው ሻለቃ የጠላትን ኃይል ገጥሞ ሲፋለም መዋሉን ፋኖ አበበ ሙላት ለኢትዮ 251 ገልጿል። የብርሃኑ ጁላ ጦር ከሚዳ መራኛ ወደ ሬማ ኃይል በማንቀሳቀስ ሬማን ለመያዝ እንቅስቃሴ ቢያደርግም በአርበኛ ግርማ ፈለ የሚመራው ቀስት ንህብ ብርጌድ በአገዛዙ ጦር ላይ ከፍተኛ ኪሳራ በማድረስ ሬማ ከተማን በአጼ ዳዊት ክፍለ ጦር ቀስት ንህብ ብርጌድ ቁጥጥር ስር እንደሚገኝ ተገልጿል። ጎንደር ከተማን ጨምሮ በተለያዩ የጎንደር አካባቢዎች ከባድ ውጊያ እየተደረገ ነው። በትናንትናው ዕለት በጎንደር ከተማ የተለያዩ አቅጣጫዎች ከባድ ውጊያዎች እየተደረጉ ያመሹ ሲሆን በከተማው ምዕራባዊ አቅጣጫ ከአዘዞ አየር ማረፊያ እስከ ሰሜን ምዕራብ ወታደራዊ ማዘዣ እንዲሁም በከተማው በስተ ምስራቅ አቅጣጫ አንገረብ ግድብ እስከ ደፈጫ ኪዳነ ምሕረት በከባድ መሳሪያ የታገዙ ውጊያዎች እየተደረጉ እንደሆነ ታውቋል። በተመሳሳይ በደንቢያ ሁለቱም ወረዳዎች ከማለዳ ጀምሮ ከባድ ውጊያ ሲደረግ ውሏል። በደረጃ በላይ የሚመራው በጌ ምድር ክፍለ ጦር ከጠዋቱ 12 ሰዓት ተኩል ጀምሮ ይህ ዜና እስከተጠናከረበት ጊዜ ድረስ በጉራምባና በጨዋሂት ከፍተኛ ትንቅንቅ እያደረጉ ነው። የአገዛዙ ጦር ጉራምባ ላይ ብረት ለበስ ታንኮችን ጨምሮ ሞርተርና ዙ 23 ቢጠቀምም በፋኖች የተጋድሎና ድል የበላይነት እየተመራ ነው። ጨዋሂት ከተማን ጠዋት የተቆጣጠሩት ፋኖች ደግሞ የአብይ አህመድን ጦር ከደመሰሱ በኋላ ከተማዋን ለቀው ወጥተው በቅርብ ርቀት ላይ ይገኛሉ ተብሏል። ከጎርጎራ ጨዋሂት ሽፋን ለመስጠት የመጣው ተጨማሪ ኃይል አብርጃ ሳይደርስ አከርካሪውን ተመትቶ ወደ ኦጎ ጎርጎራ ሪዞርት ገብቷል። ደንቢያ ጉራምባ ቀበሌ የነበረው ሰራዊት ሙሉ በሙሉ ተደምስሶ የተረፈው ማለትም ታንክ ይዘው የመጡት ደግሞ ወደ ቆላ ድባ አዘዞ መሸሻቸውን የአማራ ፋኖ በጎንደር የዘመቻ መምሪያ ኃላፊና የበጌ ምድር ክፍለ ጦር ዋና አዛዥ ደረጀ በላይ ገልጿል። በሌላ በኩል ትናንት ሐምሌ 24 ቀን 2016 ዓ.ም ከቀኑ 7 ሰዓት ተኩል ላይ ከሐሙሲት ከተማ ወጣ ብሎ ልዩ ቦታው ሾብሌ የተባለ ስፍራ ላይ 15 በማይሞሉ በጣና ገላውዲዮስ ብርጌድ ተወርዋሪ ኮከቦች ከፍተኛ የደፈጣ ጥቃት ተፈጽመው ውጤት ተመዝግቧል። በተደረገው አደገኛ ደፈጣ የአገዛዙ ኃይል ከባህር ዳር ወደ ወረታ ሲያልፍ የፋኖ ኃይሎች ደፈጣ ጥለው በማሰለፍ ከወረታ እንደገና ተመልሶ ወደ ባህር ዳር አመራር ይዞ ሲመለስ ሙትና ቁስለኛ እንዳደረጉት የአማራ ፋኖ ጎንደር እዝ ጀኔራል ነጋ ተገኝ ክፍለ ጦር ጣና ገላውዲዮስ ብርጌድ ዋና ቃል አቀባይ ፋኖ ቴዎድሮስ አስፋው ገልጿል። የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የከተማ አመፅ ይኖራል ሲል ትንበያውን አስቀመጠ። የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የተደረገውን የብር የመግዛት አቅም መዳከም ተከትሎ በከተሞች አመፅ ሊነሳ እንደሚችል በኢትዮጵያ ለሚገኙ የአሜሪካ ዲፕሎማቶች፣ በኤምባሲው ወሳኝ ሰዎች፣ ዩኤስኤይድ እና ዩኤንኤን regional ኃላፊዎች አሳውቋል። ከዚህ ጉዳይ ጋር ተያይዞ በተለይም የዩኤስኤይድ ተራድኦ ሰራተኞች የሚደረግ ከቦታ ቦታ እንቅስቃሴና የደህንነት ጉዳይ ለሚከታተሉ የግል ደህንነት ኤጀንሲ አማካሪዎች የመረጃ ኬብል 24 ሰዓት ክፍት እንዲሆን በዋና ደንበኛው ዩኤስኤይድ በኩል ትዕዛዝ ስለመስጠቱ መረጃዎች ደርሶኛል ሲል ኢትዮ 251 ሚዲያ ዘግቧል። ከሲአይኤ መረጃ ጋር በተያያዘ መጀመሪያውንም የራሱ የሆነ የውስጥ ትንበያ የነበረው የዓለም ባንክ የአዲስ አበባ ቅርንጫፍ መስሪያ ቤቱ ዋና ዋና ኤክስፐርቶቹን ወደ ናይሮቢ ማዘዋወር ጀምሯል። እንዲሁም አመፅ ከተነሳ ቢሮው ላይ ጥቃት ሊደርስ ይችላል የሚል ስጋት ስላደረበት የዙሪያ ጥበቃ፣ የደህንነት ካሜራዎችንና አካላዊ የጸጥታ ጥበቃውን አጠናክሯል። አጠቃላይ መረጃዎች እንደሚያሳዩት በኢትዮጵያ አዲስ አበባን ጨምሮ በዋና ዋና ከተሞች በቀጣይ ጊዜያት አመፅ ሊነሳ እንደሚችል ነው። ይህ መረጃ የደረሰው የአብይ አህመድ አገዛዝ የጸጥታና ደህንነት የጋራ ግብረ ኃይል በትናንትናው ዕለት ተሰብስቦ ውሏል። የአብይ አህመድ የግል ኮሚቴ የሆነው ግብረ ኃይሉ የገንዘብ መግዛት አቅም መዳከምን ተከትሎ በከተሞች ሊፈጠር የሚችለውን የአመፅ ሁኔታ፣ የአመፁ አባባሽ ሁኔታዎችንና ገፊ ምክንያቶችን የሚተነትን መለስተኛ ሰነድ አቅርቦ ገምግመዋል። የአመፁ መነሻ ናቸው የተባሉ የገበያ አቅርቦት እጥረት ይፈጥራሉ የተባሉ ነጋዴዎችን በብሔርና ሃይማኖታዊ ማንነታቸው በመለየት ክትትል እንዲደረግ ጥብቅ ትዕዛዝ ተላልፏል። በአዲስ አበባ ወሳኝ የኢኮኖሚ ማዕከላት ወይም መገበያያ ቦታዎች ዙሪያ የጸጥታ ስምሪት ቁጥርን ማሳደግ፣ በከተማው ጎዳናዎች የኮማንዶ ቅኝት በማድረግ ፍርሃት መፍጠር፣ የሰብአዊ መረጃ ሰራተኞችን ወይም ሰላዮችን በብዛት በገበያ ቦታዎች በማሰማራት የገበያ ቁጥጥርን ከፍ ማድረግ የሚል ስልት ለመከተል አስበዋል። በመርካቶና እህል በረንዳ ዙሪያ ወጪና ገቢን የመቆጣጠሪያ ስልቶች ማደግ አለባቸው በሚል ተጨማሪ ነጋዴውን የመዝረፊያ መንገድ አቅደዋል። በአዲስ አበባ ትልልቅ መጋዘኖች በሚገኙባቸው አቃቂ ቃሊቲን በመሰሉ ቀጠናዎች ከኢኮኖሚ የደህንነት መምሪያ ሰራተኞች ባሻገር የሰብአዊ መረጃ ክትትል ባለሙያዎች በብዛት እንደሚሰማሩ፣ በማንኛውም ጊዜና ሰዓት መጋዘን ተሰብሮ በመግባት ፍተሻ ማድረግ እንዲችሉ የፖለቲካ ውሳኔ ተወስኗል። እነዚህን ውሳኔዎች ተከትሎ የገበያ ሻጥር በሚል በርካታ ባለሀብቶችን ለማሰርና ለማሳደድ እቅድ አለ። የእስር እርምጃዎችም ነጋዴውን ለማስፈራራትና የአመፅ ስጋቶችን ለመቀነስ ያግዛል በሚል የተወሰነ ውሳኔ እንደሆነ ታውቋል። በአዲስ አበባ ያለውን የጸጥታ ሁኔታ የሚከታተል ልዩ ግብረ ኃይል ተቋቁሞ የ24 ሰዓት ሪፖርት ለግብረ ኃይሉ እንዲያቀርብ፣ ይህንን ኮሚሽነር ጌቱ አራጋው ደበላ እንዲመራው፣ የውሎ ሪፖርቱን በደመላሽ ገብረ ሚካኤል በኩል ለጸጥታና ደህንነት ግብረ ኃይሉ እንዲቀርብ ታዟል። አዲስ አበባ ላይ በማንኛውም ሁኔታ አመፅ ቢነሳና አመፁ ከቁጥጥር ውጭ ቢወጣ እና አብይ አህመድ ስልጣናቸውን ላለማጣት ከወዲሁ በኦሮሚያ ክልል ቀድመው ያደራጁትን ጋቸና ሲርናን ወደ ከተማዋ በማስገባት ህዝብ ለማስጨረስ አቅደዋል ይላል ዘገባው። አሜሪካ አብይ አህመድ በወሰደው የገንዘብ መግዛት አቅም መዳከም ውሳኔ ደስተኛ ብትሆን በመረጃ ማዕከላቸው ክትትል በኢትዮጵያ ዋና ዋና ከተሞች አመፅ ሊቀሰቀስ እንደሚችል፣ እንደ አዲስ አበባ ባሉ ከተሞች በሚቀሰቀስ አመፅ ዘርና ሃይማኖትን መሰረት ያደረጉ ጥቃቶች ሊፈጠሩ እንደሚችል ስጋት አላት።
በከፍተኛ ሕመም ላይ የሚገኙት የደቡብ ኮሪያው መሪ ኪም ጆንግ በ11 ዓመት ሴት ልጃቸው ሊተኩ ይችላሉ መባሉ እያነጋገረ ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን ጤንነት መታወክን ተከትሎ ከእርሳቸው ስልጣኑን በመረከብ ሀገሪቱን ማን ሊያስተዳድራት ይችላል የሚለው ትልቅ ጥያቄን ፈጥሯል። 170 ሴንቲሜትር ቁመት ያላቸውና 140 ኪሎ ግራም የሚመዝኑት ኪም ያልተመጣጠነ ክብደታቸው፣ ከልክ በላይ የሚወስዱት አልኮልና ሲጋራ የስኳርና ደም ግፊት በሽታ አስከትሎባቸዋል። የ40 ዓመቱ መሪ ከ3 ዓመት በፊት አመጋገባቸውን በማስተካከል ክብደታቸውን በእጅጉ መቀነስ ቢችሉም ከቅርብ ጊዜ ወዲህ ግን ክብደታቸው ወደ ቀድሞ መመለሱን የወጡ ምስሎች አሳይተዋል። የደቡብ ኮሪያ ዋነኛው የስለላ ተቋም ኤንአይሲ በትናንትናው ዕለት ይፋ ባደረገው መረጃ የኪም ክብደት 140 ኪሎ ግራም እንደሚገመትና ለከባድ የልብ ህመም የመጋለጥ እድላቸው ከፍተኛ መሆኑን አመላክቷል። ይህን ተከትሎም የእርሳቸውን ቦታ በመተካት የ11 ዓመቷ ልጃቸው ፒዮንግያንግን ልታስተዳድር እንደምትችል መረጃዎች እየወጡ ነው። ኤንአይሲ የተባለው የሴኡል የስለላ ተቋም ባወጣው መረጃ መሰረት ታዳጊዋ የአስተዳደርና የመሪነት ትምህርቶችን በድብቅ እየወሰደች ትገኛለች። ሰሜን ኮሪያ እንደ ሀገር ከተመሰረተች ከ1940 ጀምሮ የኪም ቤተሰቦች ሀገሪቷን በተከታታይ የመሩ ሲሆን የ11 ዓመቷ ኪም ጁኤ ለመጀመሪያ ጊዜ በህዝብ ፊት የታየችው ፒዮንግያንግ በ2022 ህዋሶንግ 17 የተባለውን አህጉር አቋራጭ የባላስቲክ ሚሳይል ሙከራ ባደረገችበት ወቅት ነው። ከዚህ ጊዜ ጀምሮ ከአባቷ ጋር በተለያዩ ወታደራዊና ሀገራዊ ሁነቶች ላይ መታየት የጀመረችው ታዳጊ ኪም ካሏቸው ሶስት ልጆች ሁለተኛዋ እንደሆነች ይነገራል። የሰሜን ኮሪያ የመጀመሪያው መሪ ኪም ሱንግና ልጃቸው ኪም ጆንግ ኢል ተተኪያቸውን ሲመርጡ በሚስጥራዊ ማሰልጠኛዎች ውስጥ የተለያዩ ትምህርቶችን እንዲወስዱ ያደረጉ እንደነበር የደቡብ ኮሪያ የስለላ ተቋም ገልጿል። ከቅርብ ጊዜ ወዲህ ኪም ካሏቸው ልጆች በተለየ ሁኔታ በተለያዩ ትላልቅ መድረኮች ላይ ከአባቷ ጋር የምትታየው ኪም ጁኤ በተመሳሳይ ተተኪ መሆኗን ለማሳየት እንደሆነ ተነግሯል። በአሁኑ ወቅት የተለያዩ ስልጠናዎችን እየወሰደች እንደሆነች ደርሼበታለሁ ያለው የስለላ ተቋሙ በሰሜን ኮሪያ መገናኛ ብዙኃን ታዳጊዋን የሚያወዳድሱ የተለያዩ የፕሮፓጋንዳ ዘገባዎች እየተሰራጩ ይገኛሉ ብሏል። በ40 ዓመት ዕድሜ ላይ የሚገኙት የደቡብ ኮሪያ ሶስተኛ መሪ ኪም ጆንግ ኡን የጤና ሁኔታቸው ከተሻሻለ ለሚቀጥሉት አስርት ዓመታት ሀገሪቱን የሚያስተዳድሩ ሲሆን የከፋ ሁኔታ ካጋጠማቸው ግን የ11 ዓመቷ ልጃቸው ስልጣኑን የመረከብ እድሏ ከፍተኛ ነው ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።